ሳምሽ ከደስታ የተነሳ እኮ አንቺን ራሱ መሳም አልቻልኩም። ጆሮዬ ነው በር ነው ይንኳኳ። አክስቴ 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 መጣች። አክስቴ አክስቴ መጣች። አክስቴ መጣች። እንዳትንቀሳቀሽ እንደሱ ነይ አባታ አይጮህም አይ አይጮህም። ቆንጆ ሀሳብ ናፍቆትሽ እኮ ገደለኝ። እህል ሁላ አልበላ ብሎኛል። አንቺ ሳላወራ እኮ ሳላናግርሽ ከዋልኩ በቃ አለ አይደለ? አሁን ራሱ ማውራሽ እርቦኛል። አንጀቴ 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 ይርቃል። ብታይ አንጀት አለ አይደለ? ታውቂያለሽ፣ ይገባሻል ምን ለማለት እንደፈለግኩ። መገናኘታችን አይቀርም። በቅርብ ጊዜ እንደምንገናኝ ተስፋ አድርጋለሁ። ብቻ አንቺ በሰላም ኑሪልኝ። ተስፋ አትቁረጪ። ተስፋ ካልቆረች እንገናኛለን። መገናኘታችንማ አይቀርም። ታውቂያለሽ፣ ካልሞተ ሰው ይገናኛል።
አንተ
በቃ እሺ፣ አክስቴ አክስቴ ልጅ እንገናኛለን። እሺ፣ በኋላ ምንም ችግር የለውም። እሺ፣ በቅርብ ጊዜ እንገናኛለን። በቅርብ ጊዜ መገናኘታችን አይቀርም። እሺ፣ በቃ ቻው። እሺ፣ ቻው፣ እንገናኛለን። እሺ፣ ሚስቴ መታ ነው። ከሚስቴ ጋር ማውራት ስላለብኝ ነው። በቃ ቻው። እሺ፣ ቻው፣ bye። መጣሽ? ሰላም ነው?
እኔ የምልህ የአክስትህ ልጅ አክስትህ ማናት?
አንድ ላይ ሁለቱም አንድ ላይ ናቸው። ሁለት እያወሩኝ ነው።
እስኪ ደውልና አስታውቀኝ።
ልደውልላቸው? አይ ለምን ምን ታደርጊያለሽ?
ያስታውቀኝ። አንተ ሚስት አለኝ ብለህ
ረጅም ሰዓት ሳወራቸው ነበር። ደረብ አስታውቅሻለሁ። አንድ ቀን ምን አስጨነቀሽ? እራሳቸው ይመጣሉ። አንድ ቀን ይመጣሉ። በቅርብ ይመጣሉ። እንገናኛለን ብያቸዋለሁ። መተን እንታወቃለን። በአካል ስታወቅሽ።
አይ ስለ አክስት ልጅ ወይም ደግሞ ስለ አክስት አውርታለች ስለማታውቅ ነው።
በስልክ ስታወቂ ጥሩ አይመጣም። በአካል መታወቅ ይሻላል። አምጥቼ አስታውቅሻለሁ። እሺ?
ለማንኛውም ይህን ነገር የከይሮ ያድርገው። ልብስ ልቀይር በቃ። ለማንኛውም
እሺ። አክስቴ ነፍስሽ ይማረው። እባክህ ዝም ብለህ አንተ እዚህ ራሱ እኔ ናፍቀኛለች። 2 ቀን በሙሉ አላወራኋትም። ዝም ብለህ ሌላ ነገር ታወራለህ አንተ።
ምን ችግር አለ? 2 ቀንማ በጣም ቀላል ነው። እንደ 2 ሰዓት ቁጥር ነው።
2 ቀን በሙሉ ሳላወራት ቆየሁ።
ኧረ ተው ሰይድ።
Hello ሰኢድ፣ እንዴት አደርክ? ደህና አደርክ?
እኔ ደህና አድሬያለሁ። ምን ሆናለሁ ብለሽ ነው? የዋ ምን ይሆናል? እንዴት ነሽ አንቺ? ሰላም ነሽ? ከአንቺ ሀሳብና ናፍቆት በስተቀር ሁሉ ሰላም ነው። እኔ ጋር።
እንደውም እንኳን ደወልክ፣ የሆነ surprise አዘጋጅቼልሃለሁ።
ንገርኛ፣ surprise ኡ ቶሎ ንገርኛ። ምንድን ነው እሱ? ምንድን ነው surprise ኡ?
በቃ ተው፣ አልነግርህም። Surprise ኡን ካረኩህ በኋላ ነው የምነግርህ።
ኧረ በእናትሽ አትለመኝ። ተይ ንገርኛ፣ ምንድን ነው surprise ኡ? ይሄን ያህል አካብደሽ የምትይው ቶሎ ንገርኛ። ኧረ ሆዴን እየመረመረኝ ነው።
እንዳትቸኩል በቃ አንተ አሁን ስራ ላይ ነኝ። በኋላ surprise ኡን ሲያደርግህ ነው የምታየው። አሁን ስራ ላይ ስለሆንኩኝ በኋላ እንደዋወላለን። በቃ ቻው።
አቤት አቤት አቤት! ውሽ ምን ምቀኛ ነች። Hello፣ የወሬ ምቀኛ ዘጋሽው። ምን አይነት ሆነች ነው?
ምን አይነት ምን አይነት ትላለህ እንዴ?
ሰው ጆሮ ላይ ይዘጋል?
እንኳን ዘጋች እንዴ አንተ። ቆይ መቼ ነው እንደዛ አይነት ነገር የምታቆም? ያንተ ሚስት ብትሰማ ምን ትላለች? አንተ እያወራት ብትመጣስ ምን የት አባት ጉድጓድ ትገባለህ?
ልትነግራት አሰብክ እንዴ?
ኧረ እኔ ማናገር አልፈለግኩም፣ ግን ማቆም አለብህ ብያለሁ። ኧረ ተው ሰይድ ተው፣ በእውነት አያዋጣም እንደዛ አይነት።
አንተማ ልነግራት አስበሃል ማለት ነው። ዳር ዳር እቺ ዳር ዳር አልተመቸችም።
እኔ ለአንተ ብዬ የነገርኩት ነገር ለማናገር ምንድን ነው የምናገራት? እኔ ያንተ ምስጢር አውጥቼ አውቃለሁ እንዴ?
በእኔ ነው ያሰብከው?
አሁን ብላ አለኝ ከአንተ።
አሁን የኔ ሚስት እዚህ ጋር የለችም። ራስ ለመናገር ከፈለክ እንጂ ሚስት ብትሰማ ጥሩ ነው።
ማ ኧረ ተው፣ ጥሩ አይደለም ብያለሁ። ጥሩ አይደለም ተው። እንደ ድንገት አንድ ቀን ብትያዝ ምን ትሆናለህ?
እባክህ ማንም አይዘኝም። እስከ ዛሬ ነው አልተያዝኩም፣ ተይዤም አላውቅም። ማን ይዘኛል? እችን አነሳለሁ፣ ከኮንትራት ከጠለብ አስጠፋታለሁ፣ ራቅ አድርጌ የሆነ ቤት አስቀምጣታለሁ። ያችን አነሳለሁ፣ ራቅ አድርጌ አስቀምጣለሁ። አንተ የምታውቀው እየዞርክ ካልተናገርክ በስተቀር ማን ይናገራል? የት ታውቃለች?
ግፍ ምናምን የሚባል አማርኛ አይሰራም። አንተ አጠገብ ኧረ እኔ እንደዛ አንተ ግን እኔ አጠገብ ቁጭ እያልክ እየሞትኩ ነው።
አይሰራም።
ሁሉም ሰው እንዳንተ በቃ ቁጭ ብሎ እየሳቀ እየሞትክ ነው። ሁሉም ሰው እንደዛ ነው የሚሞተው። ግን እኔ ይኸውልህ ሌላ ጊዜ ይኸው እንደ ድንገት ከተያዝክ ማለት ነው አብድዬ ድረስልኝ ምናምን ካልክ በፍጹም አንተ
እኔ ነኝ አንተን አብዲን ድረስልኝ ብዬ መለመን?
አዎ አልደረስም፣ እንዳለምኝ አላግዝህም፣ ምን አልደረሰም። ሞቼ ይገኛለሁ እንጂ አልደረስም።
ኧረ ሲጀመር እኔም አልለምንህም። ድረስልኝ ብለህ ትለምነኛለህ ብለህ ራስህ በጣም ኮፈስ። ምን ታውቅና ነው አንተ ስለ ሴቶች ድረስልኝ ብዬ አንተ የምለምንህ?
አሁን እኔ ምንም ነገር አንተ አሁን ትንሽ ትምህርት 10 ነው 10 ምናምን፣ እኔም ይኸውልህ አንድ ክፍል የጨረስኩት ሰውዬው እኮ አሁን እዚህ አካባቢ የሚሄድ ሴቶችን አላውቅም ብለህ ነው?
ደርሰህልኝ ምን ልፈጥር ነው? ቆይ ምን ልታደርግ ነው?
ልገላገል ነው። ሌላ
ራስህም አልተገላገልክ ልገላገል ነው። እባክህ በተነሳው እንሂድ። ቁርስ እንደሆነ ተጋብዘሃል። እንሂድ እስኪ ወደዚህ።
እኔ የምልህ ወደ ስራ ላይ ነው። የምፈልገው ነገር አለ?
ልትሄጂ ነው?
አዎ፣ ሰዓት ደርሷል።
አይ ምንም አልፈልግም። በቃ ችግር የለውም ሂጂ። እኔ የምልሽ ድንገት እዛ ስትመለሽ አትውጪ የደር ምናምን ካሉሽ አትጨነቂ እሺ። ለእኔም እንዳታስቢ ችግር የለውም። አድረሽ አትጨቃጨቂያቸው። በተመቸሽ ቀን በለቀቁሽ ጊዜ ነኝ እኔ ብለሽ ከስራ ቦታ ጋር እንዳትቀያየሚ።
በቃ እሺ፣ የምፈልገውን ነገር ሁሉ አዘጋጅቻለሁ። ወስደህ ተጠቀም እሺ። በቃ ቻው።
ከምን ናፍቄህ ነው አይደል የደወልከው?
ማለት አባባሌ ያው እኔና አንቺን እንድንቀራረብ፣ እንድንተዋወቅ፣ ውስጥ ለውስጥ እንድንገባባ፣ እንድንሰማመጥ ያደረገን ይህንን ስልክ እንዲሁም social media ሁሉ በቃ አጠቃላይ social media እንደነ ፌስቡክ፣ እነ ኢሞ፣ እነ ዋትሳፕ፣ እነ ምናምን ሁሉንም እኔና አንቺን በቃ አለ አይደለ እንድንገናኝና በየሰከንዱ አጠገብ ለአጠገብ እንድንውል ላደረገን ለእሱ ምስጋና እንዲገባው ልልሽ።
ታዲያ እሱ ለምንድን ነው እኔ ጋር የምታመሰግነው? አባቱ ጋር ሄደህ አታመሰግንም?
አንቺ እነዚህን social media ዎች ባትጠቀሚ ኖሮ ምን አባትየው ይሄንን የፈጠረው ሰው እየመጣው እኔና አንቺን እኮ አያገናኝም። እኔና አንቺን ያገናኘን social media ው ነው። አንቺ ተጠቃሚ social media ተጠቃሚ ስለሆንሽ ለአንቺ ነው ምስጋና ይገባል። ለዛ ነው።
ለማንኛውም ቻው፣ በቃ እኔ በኋላ እደውልልሃለሁ።
እሺ አታስቢ፣ ምንም ችግር የለውም። ሁሌ ስትደውይ አነሳዋለሁ። ሁሌ ስትደውይ።
ቻው፣ በቃ ሊወጣ ነው።
يلا በቃ ቻው። እሺ ቻው፣ የኔ ቆንጆ ቻው። በቃ በቃ ቻው።
አንተ ወንድሜ፣ ይሄ ሰፈር የእነ ሰይድ ሰፈር ነው አይደለ?
ምን ፈልግሽ? ሰው ፍለጋ የምትሄጂ ከሆነ እኛም አለ፣ እኔም አለ፣ ሌላ ሰውም አለ። ለምንድን ነው የምጠይቀው ሰይድ?
እኔ እሱን ቤት ማወቅ ፈልጌ ነው።
በጣም አስፈላጊ ነው።
በጣም አስፈላጊ ነው። በእናትህ የምታውቅ ከሆነ እርዳኝ እስኪ።
መጨረሻ ላይ ያለው እነሱ ቤት።
መጨረሻ ላይ ነው ያለው። በጣም ነው የማመሰግነው። አመሰግናለሁ።
ኧረ ችግር የለም።
ማን ነው? ማነሽ አንቺ? ሴት ነች እንደ መሰለኝ፣ የሴት ድምፅ ነው መሰለኝ። እንዴ አንቺ አንቺ ነሽ?
እንደምን ነው? አዎ።
እንዴት መጣሽ?
Surprise አድርግልሃለሁ አላልኩህም እንዴ? Surprise እኮ።
ቤቱ እንዴት አውቀሽ መጣሽ?
ሰው ጠይቄ ነው የመጣሁት።
ምን አይነት ሰው ነው የኔን ቤት የሚያውቀው? እዚህ እንደምኖር የነገርሽ?
ለምን ችግር አለው? ያንተ ቤት ድብቅ ነው።
እና በሰላም ነው? ምንም ሳትደውይ ምንም ሳትይኝ የመጣሽው?
Surprise አድርግሃለሁ አላልኩህም እንዴ? Surprise እኮ ይሄ ነው። አንተ ሳታውቅም ቤት መምጣት።
ይሄ ምን surprise ሆነ? ስፕራይት ሆነብኝ እንጂ እንዴ! ይበታተናል እኮ ይሄ።
ምን የሚበታተነው?
ይበተናል ማለት ደስታ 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 የተበታተነ ከዚህ ደስ በጣም ደስ ብትንትን እኮ አለ ደስታ ከመደሰት የተነሳ ብትንትን ብሏል።
ምንድን ነው የሚበተነው? አልተደሰትክም ማለት ነው እንዴ? ወይኔ
ግቢልኝ፣ ሰላም ልበልሽ ነው ግቢልኝ። ልሳምሽ ከደስታ የተነሳ እኮ አንቺን ራሱ መሳም አልቻልኩም። እንኳን በሰላም መጣሽ። ነይ ግቢያ። እና ቤቴ እንደምታየው ይመስላል። እንኳን በሰላም መጣሽ።
እኔ የምለው እና አሁን አመጣጥሽ እዚሁ ከኔ ጋር ልትኖሪ ፈልገሽ ነው ወይስ ትመለሻለሽ ትሄጃለሽ? አሁን
ከአሁን በኋላ እየሰራሁኝ እመጣለሁ። ኮንትራቴን ስለጨረስኩኝ ኢጃዛ ሁሌም እዚህ ነው የምመጣው። አብረን ነው እዚህ የምንኖረው።
እዚሁ ቤት?
አይዋ።
እኔ እኮ መጀመሪያ እንደዚህ አላሰብኩም ነበረ። እኔ ያሰብኩት ሹፊ እንዴት መሰለሽ፣ አንቺ ስትወጪ ከኮንትራት ሌላ ቦታ ላስቀምጥሽ የፈለኩት፣ እዚህ እንድትመጪ አልፈለኩም።
ለምን አንተ ጋር እንዲኖር አልፈለግኩም?
እዚህ ይኸውልሽ፣ ይሄ ቤት ማለት ነው ከኔ ጋር እዚህ የምትኖረው አክስቴ አለች። አክስቴ በጣም ኃይለኛ ናት። በዛ ላይ ሴቶችን አትወድም። ገባሽ? ሴት አትወድም። ሴቶችን ስታይ እንደዚህ በቃ ከሴት ጋር መኖር አይመቻትም። ወንድ ብትሆኝ ኖሮ ችግር የለውም። አክስቴን በፊት ሴቶች ምን እንዳደረጓት አላውቅም። የሴት አይን የሴት አይን እንደዚህ በአይኗ ማየት አትችልም። አንድም ቀን እዚህ ካየችሽ እኔንም ነው የምዘለዝለኝ፣ አንቺንም አትለቅሽም። ገባሽ? ስለዚህ
በቃ እንውጣለን ከእሷ ቤት በቃ ለአንድ ሳምንት።
ምንም አንድ ቀን አንድ ሳምንት አንድ ሰዓት የማያስፈልገው ገባሽ? አሁን ሳትመጣ አክስቴ በቃ የምንለውን ነገር ብለን ስለተረፋፈቀን ስለተገናኘን ተገናኛኝ እንትን ቶሎ ከዛ በኋላ ወስድሻለሁ ሌላ ቦታ። መጀመሪያ እንኳን ስትመጪ ደውለሽ እንኳን ብትመጪ ማለት ነው ደውለሽ ብትመጪ እዛው ውጭ መጥቼ እቀበልሽና እዛው አስቀምጥሽ ነበር። አሁን ሳትደውይ መጣሽ፣ ቀጥ ብለሽ መጣሽ። አክስቴ ብትመጣ እዚህ ትጨርሰናለች። እኔን እና አንቺ አለቀንም። ገባሽ? ስለዚህ ወስጄ እዛ ነው እሺ ማስቀምጥሽ።
አክስት አንተን ትዳር ማለት አትፈልግም?
አክስቴ አትፈልግም። ሴት የተባለ አግብቼ እዚህ እንዳመጣባት አትፈልግም። ባገባ እንኳን ሌላ ቦታ እንዳስቀምጥ ነው የምትፈልገው። ማግባቴን አከለከለኝ። ደግሞ የምትፈልገው በራሷ መንገድ ይመጣላት። ገባሽ? እኔ ያመጣሁትን ሳይሆን እሷ ይዛ ሊመጣ ድራኝ እዛ ነው።
ለምን ታዲያ ዛሬ እስከ ዛሬ ለምን አትነግረኝም?
አንድ ቀን ትዝ አይልሽም? እኔና አንቺ እያወራን እያለ ስትቆጣኝ ከማን ሴት ጋር የምታወራው ብላ ስትጮህብኝ ድምፅ እንኳን አልሰማሽም?
ምንም ነገር አልሰማሁም።
በዛ ላይ ደግሞ መች ጊዜ ኖሮኝ ስለ እሷ ብዙ ነገር አወራሻለሁ። ስለ እኔና ስለ አንቺ ፍቅር ብቻ ነው የማወራው። ጊዜ እኮ የለኝም ከሌላ ሰው ጋር ማወራበት።
ቢሆንም
ስለ ሌላ ሰው ማወራበት ጊዜ የለኝም ከአንቺ ጋር ስንገናኝ። ስለ ፍቅራችን ውጭ ከፍቅራችን ውጭ ሌላ ምን ማውራት አልችልም። ይገባሻል አይደል? እኔ ቆንጆ ተረድተሽኛል። አሁን ሻይ ቡና አላልኩሽም፣ በደረቁ አደረኩሽ።
ቢሆንም እኮ መናገር ነበረብህ።
ሻይ ቡና አላልኩሽም፣ በደረቁ አደረኩሽ። ገባሽ? አክስቴ ድንገት እንዳትመጣብኝ ብዬ ፈርቼ ነው። ለማንኛውም አክስቴ ሳትመጣ እንግዲህ ያው በደረቁ ላይ አደርግሽ ነው። ሻይ ቡና አላልኩሽም። ቀጥታ ወደ መኝታ ቤት ልወስድሽ ነው። ነይ ከእኔ ጋር እሺ። ነይ መኝታ ቤት ላሳይሽ። ያዥ ነይ። መኝታ ክፍል ይሄ ነው። እሺ ግቢ።
በጣም ነው የሚያምረው።
ይመቻል። አይተሽዋል። ለማንኛውም አክስቴ ሳትመጣ በቃ የምንለውን ነገር ብለን ከዛ በቃ ቶሎ እንወጣለን። እሺ። ጆሮዬ ነው በር ነው የቆምኩት። አክስቴ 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 መጣች። አክስቴ መጣች። አክስቴ መጣች። እንዳትንቀሳቀሽ እንደሱ እኮ። ማን ነው? ማነሽ አንቺ?
የት እያለች ነው? እጄን ራሱ
አንቺ ነሽ እንዴ? ሽንት ቤት ገብቼ ሽንት እኮ አልወርድ ብሎኝ ቁልፍ አልነበረሽም? አከፍቺ
ቁልፍ ውስጥ ላይ ነበረ።
ነበር እንዴ? ከውስጥ ከውጭ ያለ መስሎኝ ነበር እኮ።
ምን ነው?
እንዴት መጣሽ?
ሰዎቹ ፈቅደውልኝ ነው።
አንቺ ከሰዎቹ ጋር ለእኔ ብለሽ ቤት እየመጣሽ አትቀየም ብዬሽ ነበር እንዴ?
ችግር የለውም። እኔ ለአንተ ብዬ ካልመጣ ለማን ብዬ ልመጣ?
ሰዎቹን አታስቀይሚ፣ ስራ ቦታ ጥሩ ስራ ክቡር ነው እኮ ብዬሽ ነበር።
ችግር የለውም፣ ችግር የለውም። ውይ እረስቼ በስቼ ጫማዬን ሳላወልቅ ገባሁ።
አትናደጂ። ለምን ትናደጃለሽ?
እንዴ እኔ በጣም ነው እኮ ያንኳኳሁት። ምን ሆነህ ነው? እጄን እራሱ አመመኝ እኮ።
እዛ እረፍ፣ እዛ እረፍ።
እንዴ ምንም ባፍ የለም መጀመሪያ።
ነይ እረፊ። እንደውም ናፍቀሽኛል። ማውራሽ ነገር አለ።
አይ ተው፣ ቆይ በኋላ ምን ሆነህ ነው አንተ?
ነይ ነይ ነይ፣ አውሪኝ፣ ማውራሽ ነገር ስላለ።
በኋላ በልጦ ነው አውልቄ
እረፍ ብለሽ ከዛ ታወልቂያለሽ። ሰው መጀመሪያ ከውጭ የገባበትን ልብስ አውልቆ ነው ሰው መጀመሪያ እረፍት የሚያደርገው። እንዴ ሰው መጀመሪያ አርፎ ሰው እኮ አልታጠብሽም። ሰው መጀመሪያ አርፎ ጠንክሮ ጉልበቱ ምናምን አጠንክሮ ነው ልብሱ የሚቀይረው። ልብሱ ለመቀየር እረፍ በይ መጀመሪያ። ደክሞሻል፣ ገባሽ? ሽት ሽት ደክሞሻል። መጀመሪያ አርፈሽ አርፈሽ ከዛ በኋላ ልብስሽን ትቀይሪያለሽ። ገባሽ? እና ምን መሰለሽ ዛሬ አንድ ነገር ላስደስትሽ ፈልግ ለእኔ ብለሽ ነው ከስራ የመጣሽው። ስለዚህ በቃ ልብስ ልቀይር ምናምን እንዳትዪ፣ ወደዛ ልግባ ምናምን እንዳትዪ፣ ዝም በይና ግዴታ እኮ ከስራ ስትወጪ።
ልሽ
አንዳንድ ጊዜ ንፋስ መቀበል ያስፈልግሻል። ገባሽ? አሁን እኔ እንደውም እያሰብኩ በመጣችና ብቻዬን እየወጣሁ ነበር። በመጣችና አብረን ወጥተን ንፋስ መቀበል እያልን ነበር። ስለዚህ እያልን ነበረ ማለት ራሴ ሱመያ ሚስቴ መጣ ይዣት ወጥቼ ንፋስ አብረን ብንቀበል እያልኩ እያሰብኩ ነበር።
እያልን ነበር
ስለዚህ አሁን አብረን እንወጣና ውጭ ወጥተሽ ንፋስ ትቀበያለሽ። አንዳንድ ካፌ እንሄዳለን። ቀዝቃዛ ቀዝቃዛ ጁስ ጋብዝሻለሁ። ከዛ በኋላ ወጥተን ትኩስ ትኩስ ኔስካፌ ካፑቺኖ ምናምን ጋብዝሻለሁ። በቃ የምትፈልጊው የሚበላ ምናምን ነገር። ከዛ ፈታ ትይና ተመልሰሽ ወደ ቤት ትመጣለሽ።
በቃ አሪፍ ነው። ሌላ ባልጦ ቀይርና አሁን እንወጣለን።
ሌላ ባልጦ አያስፈልግም እንዴ! ሌላ ባልጦ አያስፈልግሽም።
ይሄ በጣም
ቆንጆ፣ ኧረ ቆንጆ ነው ባልጦ የተመቸኝ። በቆሻሻ በለፋሽበት በሰራሽበት ስራ ክቡር ነው እኮ። ቆሻሻ ስራ በሰራሽበት ስትዝናኝ ነው ደስ የሚለው። ስራ ክቡር ነው።
እንዴ ልታዝናናኝ አይደለ እንዴ?
ላዝናናሽ ነው ላዝናናሽ መዝናናት ከፈለግሽ ላዝናናሽ።
እኮ ባልጦ ያኛው
ያዢ እንሂድ።
ቦርሳ ራሱ ይሄን መያዝ
ችግር ተመልሰን መተን ከፈለገን በኋላ ቀየሽ ድጋሚ እንወጣለን።
እንዴ ምን ለምን?
እኔ በቃ እየወጣሁ ስለነበረ ተመልሰሽ አንቺ ገበያውን ሜካፕ ኩል አትቀቢ።
ምንም አልተቀባም።
ባልጦ ራሱ ያቆያል። ሲቀየር እሱ ራሱ ሲቀየር ያቆያል። ነይ ከእኔ ጋር እኛ ተመልሰን
አንተ ዛሬ ምን ሆነህ ነው? ቆይ ምን አለበት ባልጦ ቀይሬ ብሄድ?
ትቀይሪያለሽ። ገባሽ?
ወይ የማነው ስልክ የሚጮኸው?
ስልኬን ይዤዋለሁ። ስልኬ አልጮኸም፣ ይዤዋለሁ።
እንዴ የሆነ ስልክ ጥሪ ሰምቻለሁ። በዛሬ ደግሞ ያንተ ጥሪ አይደለም። ቀይረዋል እንዴ ጥሪ ነው?
ጥሪ ነው እንዴ? የሚጠራ ነገር ነው። እንዲቀሰቀሰኝ አንቺ ሳትኖሪ ከእንቅልፍ እንዲቀሰቀሰኝ የሞላሁት alarm፣ የሆነች alarm አዲስ ነገር ገዝቼ ረክብ ያለው ገጥሜ እየጮኸች ትቀሰቀሰኛለች። Alarm ገጠምኩኝ፣ ምርጥ alarm። ይበሉ ነው የምታየው። ነይ በኋላ ተመለሽ። Alarm ኡ ላይ ነው የተገጠመው እንዴ?
እኮ ለአንተ ነው ግን የገጠምከውን alarm መሄድ አለብኝ።
ስንመለስ ታየዋለሽ። እንሂድ።
እስኪ አንተ ዛሬ ምን ሆነህ ነው? አይ
ነይ በኋላ በኋላ alarm ኡ ገጥሜ፣ alarm ኡ እዛ አካባቢ ነው ገጥሜ ይጮሃል። Alarm ኡ ይጮሃል። Alarm ኡ ገጥሜ ይኸው ገጥሜው በጣም ነው የጮኸው።
የት ነው alarm ኡን የገጠምከው?
ውስጥ አለ፣ እዛ ውስጥ ይጮሃል alarm ኡ።
እዚህ ውስጥ፣ እዚህ እንትን ውስጥ?
ውስጥ አዎ፣ ይሰበርብሻል። አሁን ምን አስለፋሽ? እዛ ላይ ምን አደከመሽ? እንሂድ እንውጣ።
ሌላም ከፈትኩኝ።
ሽቶ ልቀባ ብዬ ከፍቼው ልቀባ ብዬ ውይ፣ ያንቺ ነው የተቀባሁት።
ውይ፣ የኔ ሽቶ እኮ ነው እሱ።
የኔ ልቀባው ታዲያ ዞር በይ። ያንቺ ነው ለክ የተቀባሁት። የኔ የተቀባሁት የኔ ምን ሆንኩኝ?
ምን ሆነህ ነው ዛሬ? ለምን አንተ ሽቶ የምትቀባኝ?
አሃ፣ ለራሴ ነው ለካስ።
እንዴ ምን ሆነህ ነው ዛሬ?
እኮ ነው። እንሂድ በቃ። እሺ፣ እዛ እኮ ነው።
እኮ ነው። እንዴ አንተ ግን ዛሬ ምን ሆነህ ነው? እስኪ ታቃጥላለህ?
አላቃጠልም። እንሂድ አሁን።
እንዴ አንተ alarm እዛ ነው አላልከኝም? ወደዚህ እኮ ነው የሚጮኸው።
ያስተጋባል እኮ ከዛ ሲጮህ እዚህ ነው የሚሰማው። ያስተጋባል። ነይ ነይ፣ ያስተጋባል።
እስኪ ቆይ ልፈልገው። የት ነው?
አትፈልጊው ነው። ነይ አባቶ አይጮህም፣ አይ አይጮህም።
እንዴ
አክስቴ።
አክስቴ ማነሽ አንቺ? ምን እየሰራሽ ነው?
አክስቴ።
ቀርቶኝ ነው።
አክስቴ አክስት ናት እንዴ? የማላውቃት አክስት ከየት መጣች?
አስታውሽ አስታውሻለሁ። ባለፈው አስታውሻለሁ።
አንቺ ማነሽ? አክስቱ ነሽ?
አንቺ አክስቱ አይደለሽ እንዴ?
እ አክስት?
አይዋ አክስቴ ነች አለኝ እኮ፣ በጣም ኃይለኛ ነች አክስቴ ስላለኝ ነው እዚህ ስር ደበቀኝ።
እኔ ያንተ አክስት?
አክስቴ።
አክስት ማናት? አክስት?
አክስቴ።
ምን እንደሆንኩ ንገራት የለ።
አክስቴ አክስቴ።
ምን ነኝ?
አክስቴ አክስቴ አክስቴ።
እኮ አክስቴ አይደለሽ እንዴ አንቺ?
አንቺ ምኑ ነሽ መጀመሪያ?
አክስቴ ነች እኮ አለኝ እሱ።
አንቺ ምኑ ነሽ?
አክስቴ።
አክስቱ ነሽ?
አክስቴ።
አንቺ ምኑ ነሽ?
አንቺ አክስቱ አይደለሽ እንዴ?
አክስቴ።
አንተ ምን እንደሆንክ ንገራት። ምንክ ነኝ እኔ?
አክስቴ ልካት ምን ነሽ?
ምንክ ነኝ?
የኔ ነሽ እኮ አንቺ ነሽ ሚስቴ ሚስቴ አክስቴ።
እኮ ምንክ ነኝ እኔ?
ሚስቴ
ሚስቴ አክስቴ ሚስቴ።
አይ ሚስቱ ነሽ እንዴ?
አዎ ሚስቱ ነኝ። እሱ ባለቤቴ ነው። አንቺ ምኑ ነሽ?
አክስቴ ነች እኮ ነኝ አለኝ።
አሃ እኔ አክስት ነኝ።
ሚስቴ።
አንቺ ምኑ ነሽ?
እኔ ፍቅረኛሞች ልንሆን ነበር።
ፍቅረኛሞች ልትሆኑ ነበር። ሲያምራችሁ ይቀራል። አሁን በቃ ውጭ ቤት እንበቃ።
አንቺ ለማንኛውም ይቅርታ አድርጊልኝ እንጂ እኔ እኮ ትዳርሽን ለመበጥበጥ ሳይሆን እሱ አክስቴ ነች፣ አክስቱ እንደሆንሽ ነው እኔ የማውቅሽ። እና ሚስት እንዳለ አልነገረኝም፣ እየሸወደኝ ነበር። አንቺ ግን በበኩልሽ ይቅርታ አድርጊልኝ፣ ትዳርሽን ለመበጥበጥ አይደለም። አንተ ግን በጣም ባለጌ ነህ።
በቃ ለማንኛውም ከቤት ውጭ ውጭ። እሺ ባላክስቱ።
አክስቴ ልካት የሆነ ብር ነበር፣ እሱ ልትቀበል መታ ነው። የአክስቴ ልጅ ናት።
አይደለ? አሁን በጆሮዬ በዓይኔ ያየሁት የሰማሁት ነገር ፍቅረኛሞች ልንሆን ነበረ ያለችኝስ?
እሷ ልትሆን ነው እሷ ልትሆን ነው ከኔ ጋር አይደለማ።
በርበሬ ሽሮ ነው? ከማን ጋር ልትሆን ነው?
ከሌላ ሰው ጋር።
ለምን ታዲያ እንትን ባለጌ ነህ ብላ ሄደች?
ምን አክስቴስ የላከቻትን ብር ስላልወሰደች ነዋ። ብሩን ሳትወስደው ሚስት ሳሰማ ብር ላክልኝ ብላ ነበር።
ማናት?
አክስቴ ነች።
ማንኛውም ማለት ነው አንተ ዛሬ ሴት አምጥተህ አክስቴ ናት ያልከኝ ነገ ሚስት አግብተህ እናቴ ናት ትለኛለህ አይደለ? እኔ ልታን ስራ ሲሄድ አንተ ሴት ነው የምታመላልስልኝ አይደል? ስለዚህ እኔ ለማንኛውም ከአንተ ጋር ወሬ አልፈልግም፣ ጨርሻለሁ። ደህና ሁን።
ወዴት? የት ነው?
ከዚህ በኋላ ስሜን እንኳን እንዳጠራው እሺ።
ለምን? አክስቴ ጉድ ሰራሽኝ። አክስቴ ልጅ አክስቴ ናት።
ይኸውልህ አትከተለኝ።
ኧረ ወንድም የለሽም እባክሽ።
እንዳንተ አይነት ወንድም የለኝም። እሺ።
ኧረ አትሂጂ በቃ እሺ።
እስኪ ልቀቀኝ።
ይቅርታ አድርጊልኝ በቃ ምንም የተፈጠረ ነገር እኮ የለም። ለሁሉም ነገር
ነገ ይፈጠራል። አሁን ባይፈጠር ይፈጠራል ነገ።
ኧረ አይፈጠርም ነገ ማለት ኧረ በእናትሽ አትሂጂ።
ልቀቀኝ።
ኧረ አትሂጂ። አብዲ እስኪ ና ቶሎ ድረስልኝ በእናትህ፣ አስቸኳይ ጉዳይ ነው። ቶሎ ና እባክህ ፍጠን።
አሀ ምን ሆንክ አንተ?
መጣ እንዴ?
አዎ።
እባክህ ጉድ ሆንኩኝ።
ድረስልኝ። ምንድን ነው?
ጉድ ሆንኩኝ።
ምን ሆንክ አንተ?
ጉድ።
እንዴ ምንድን ነው? ሌባ ቤት ውስጥ ገብቶ ብር ሰረቀው?
ምን ሌባ ይገባል? ሚስቴ ዘረፈች።
ወይኔ ስራ ቦታ የእሱ ሻንጣና እንትን ሰዎቹ ነው እንጂ ሌላ ሰውማ እንደ እነሱ እሷ ምን ይሰርቃል? እነሱ ቤት ውስጥ እንዴት ያንተ ሚስት ይዘርፋል? ይሄንንማ ያረገ እነሱ የሚሰሩ ሰዎች ራሳቸው። እንሂድ ቶሎ በል።
ይሄ ችኮላክና ሞኝነት እኮ ነው ያለኝ። ዝም በልና ቁጭ በልና አዳምጠኝ መጀመሪያ ወሬ ልጨርስልህ።
ታዲያ መንገድ ላይ ነው ሰረቁ እንዴ? ታዲያ
ከመስረቅ አይተናነስም።
አይታወቅም እንዴ የሰረቀ ሰው?
በታተም
ምን
ለያዩ ለያዩ።
ማን ነው መታት? ወይኔ ወይኔ፣ ያንተ ሚስት በጣም እንደው ጎበዝ፣ ወይኔ ጥሩ ጸባይ ያላት ጸባዩ ራሱ በታተን ወጣልክ እንዴ? ማን ነው በታተን?
አቦ የሚበትን ነገር ይበታትነ። መጀመሪያ ወሬ ስማኝ ቁጭ በልና። ምን መቼ ነው ቆይ አንተ ልጅ የምትማረው? ሁሌ እንደ ጅል የምትሆነው?
ቀጥታ ወደ ጉዳዩ አትገባም ታዲያ?
እኔ ስገባ ትንሽ ጫፉ ስጀምር ቀስ እያልኩ ያጣጣምኩ ጉዳዩን እነግርሃለሁ። አንተ ብለህ እኮ ነው የለቅሶ የምትሄደው። የሞተ ሰው አለ።
ዘረፉ አልኩ፣ ሰዎቹ አለ እነሱ አይደለም አልኩ። ከዛ በታተኑ። ከበታተኑ በኋላ ምንድን ነው ቀረ?
በታተነችን ይበታትናት ይበታትን።
ምን አይነት አማርኛ ነው መጣ? አዲስ ነው እንዴ? ምንድን ነው?
ያቺ ፋራ ያቺ ጅል ከኮንትራት ቤት አስወጥቷል። በላዋት ፋራ ነች እያልኩ ፋራዋ እኔ ሆኜ ቀረሁ። መታ ብልት አደረገች። ምን ብታረገኝ ጥሩ ነው? ቤቴን አጠያይቃ መንደር ለመንደር አጠያይቄ መጥቷለች።
እዚህ መጣች።
አጠያይቃ ቀጥላ መጣች፣ አንኳኳች። አጋጣሚ ሚስቴ ስራ ቦታ ነበረች። በሩ ክፍት ሰራ surprise አለች። እቺ ስፕራይት ነች እንጂ surprise ታደርገኝ።
ከዛስ?
ከዛ መጣች። እንዴት መጣሽ? ለምን መጣሽ እላታለሁ። ከአንተ ጋር እዚህ ለመኖር ነው። አጋጣሚ ይሄን አንድ ሁለት እያለን እያወራን እያለን ሚስቴ ከስራ ቦታ ለቀዋል መጣች። የምደብቅበት ቦታ አጥቼ መኝታ ቤት ስደብቅ ሚስቴ መታ ሁለታችን አየች። ሌላ ነገር ያደረግን የተፈጠረ መሰላት። ከዛ ተጫጫው ጮሁብኝ፣ ሁለቱም ሰደቡኝ፣ ሁለቱም ጥለውኝ ሄዱ። ከሰርኩኝ፣ በታተነች። ምንድን ነው የሚያስገለፍለን?
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። እንኳን ተለያያችሁ እንኳን ይኸውልህ ከዚህ በፊት እኔ አልደርስም ስል አይ ለአንተም ለአንተማ አያገባም አንተ ጅል ነው ምናምን ያልክ አይደለም። አልሐምዱሊላህ ችግር የለም በቃ ተለያያችሁ አይደለም እንዴ? ትሄደች አይደለም ትሄድ። ያኛ ደግሞ አንተ ለእኔ ቁጥር ትሰጣለህ፣ ያኛ ቁጥሩ ማለት ነው። ጀነጅናታለሁ፣ አገባታለሁ። አንተም አልሰጥም ካልክ እኔ እንደምንም አድርጌ የትም ጉድጓድ ገብቼ ቁጥሩን ወስጄ ጀንጅኜ የራሴን አደርጋለሁ።
እኔ መፍትሄ እንድጠራጠር አንተ ትጃጃልብኛለህ።
ይሄማ ያንተ ቅጣት ነው። እንዴት ምን መፍጠር የለም። እኔ ተው ባለትዳር ነህ አንተ ሚስቱ ላይ ግፍ እንዳይሰራ ኖር ነው ያንተ ሚስት ግፍ አንተን ሊነካ ይችላል ስል አይነካም። እኔ የሚፈራው ነገር የለም ምናምን እያልክ ይሄ ያንተ ቅጣት ነው።
በጣም ነው ግን የምትገርመው።
ገና ነው የሚገርመው። ይኸውልህ እንኳን አረጉ እንኳን እንደውም ትንሽ ነው። ይኸውልህ እንዳንተ ለሴቶች የሚያስብ ይህ እንደሌለ ሰው ሄሎ እኔ ሊሞት ነው የምል እንደውም ይሄ ያንሳል። ትሰማለህ? ያንሳል። እኔ ለአንተ በዚህ ላይ አያዝንም ስቃለሁ እንጂ አልሐምዱሊላህ ሚቻል ከሆነ ያ አላህ ጨምርላት። ይሄ ብቻ ነው። ቻው።
ምን አይነቱ ነው? እኔም ሰው ብዬ እሱን መጥራቴ ፋራ የሆነ ልጅ ይጃጃልብኛል።
ጨክነሽ ሄድሽ ነው? በቃ እንደዛ ከሆነ ታዲያ መሄድሽ ካልቀረ ነይና ልብስሽን ዕቃሽ ወስደሽ ሂጂ። እኔ ጋር ምን ይሰራል? መተሽ ዕቃሽን ውሰጂና ሂጂ። አዎ መሄድ ከፈለግሽ ሂጂ። በቃ እኔም አልፈልግሽም። ነይና ውሰጂ። በቃ ያው በር ላይ አዘጋጅልሻለሁ። ከበር ላይ ውሰጂ። በቃ እኔም ዓይንሽን ማየት አልፈልግም። ሂጂ። ለዚች ነገር ብለሽ ጥለሽኝ ትሄጃለሽ። መተሽ ውሰጂ።
የማልወስድ መሰለህ እንዴ?
መተሽ
ደግሞ አዘጋጅተህ ጠብቃት አላልከኝም? የማልወስድ መስሎ ነው? ከአንተ የማይቆርጥልኝ መስሎ ነው? ውይ የማይቆርጥልኝ መስሎህ ነው እንዴ? ደግሞ እንዳላጠፋ ሰው ትቀባረራለህ። እንዲህ ነች ራሱ ብዬ ቻው። እሺ።
አንድ ነገር ልጠይቅሽ።
ምንም ጠይቀኝ።
ይቅርታ አልኩሽ። በቃ ይቅርታ አድርጊልኝ።
ተው እንጂ ጨርሰናል። ምንም ይቅርታ የለም። የሚያደራርገን የሚያጠያይቀንም ነገር የለም። ከዚህ በኋላ እንትን እስኪ ዘወር በልልኝ ወደዛ።
ቆይ እሺ፣ አንዴ በቃ አንዴ ተረጋጊ። በቃ አንቺ ምንድን ነው ይቅርታ አልኩሽ አይደለ? አንድ ሰው የሆነ ጥፋት ያጠፋል፣ ይቅርታ ይጠይቅሻል። በቃ ትሰሚኛለሽ? መጥፎ ሰው ጥፋቱን እያወቀ ይቅርታ የማይጠይቅ መጥፎ ይባላል። እኔ ጥፋቴን አውቄ ይቅርታ ጠይቄያለሁ። በዛ ላይ ባደረኩ ነገር ተጸጽቻለሁ። ተጸጽቼ ይቅርታ ጠይቄሻለሁ። አንቺም ይቅርታ የማትመልሺ ከሆነ ምኑን ከኔ ትሻለሽ? ይቅርታ የሚባለው ቃል ራሱ ለምን ተፈጠረ? እንደዚህ ይቅርታ ማታደርጊልኝ ከሆነ ይቅርታ የሚጠይቅ ሰው ጥፋቱን ድጋሜ እንደማያጠፋ ስለወሰነ ነው። ስለዚህ ይቅርታ አድርጊልኝ።
እሺ፣ እንደዚህ አይነት ጥፋት ከደገምከውስ?
ያኔ እኔ ሳልሆን አንቺ ነሽ እንደ ሴት የምትፈጪ።
እኔም እኮ ጥፋትህን አውቀህ ተጸጽተህ ጥፋት እንዲገባክ ነው እንጂ ልቤ ቆርጦ አይደለም የሚሄድ። ይቅርታ እንደጠየቀኝ እኔ ደግሞ ይቅርታ አድርጌልሃለሁ።
እውነትሽን ነው?
አዎ።
እንደዚያማ ከሆነ እኔ ልቀፍሽ።
እሺ።
አንተ ምን የሰራ ነው? እዛ ስር ምን የሰራ ነው? ተደብቀህ ምን የሰማ ነው? ደግሞ ላይ መጣ ተመልሰህ።
አዲሱን ሽምግልና ያላ ሽማግሌ ማታረክ እሱን ለማመረቅ ነው መጣሁቷ።